እንኳን ደስ ያላችሁ። ደስታችሁ ደስታችን ነው። እንግዲህ በሀቢባ ቤት ሽምግልና ጠርቶ እንግዲህ ታውቃላችሁ፣ እውነት ለመናገር ማን ነው ያሲን የሀያት ኃይለኛ ፍቅር እንዳለበት ባለፈው ተናግሮ ነበረ። እሷም ደግሞ ሌላ ጓደኛ እንዳላት ስለዚህ ከእሱ ጋር እንደማትቀጥል ተናግራ ነበረ። ነገር ግን እሱ በጣም አዝኖ በጣም እውነት ለመናገር ከልቡ ፍቅር ስላለበት መኖሩን ስታውቅ እሷም ተመልሳ ሌላ ልጅ የምታፈቅረው ልጅ ነበረች፣ አሁን የኔ ነህ ብላ በሀቢባ ፊት ለፊት ሀዩ ተናግራለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ ያሲንና ሀዩ እንደምታውቋቸው የቲክቶክ ድምቀት፣ በተለይ ሀያት እንግዲህ በጣም ደስ የምትል fun የምታደርግ በቃ የተናገረችው ሁሉ የሚያስቅ seriously ራሱ ስታወራ ራሱ ያስቀኛል። ለምን እንደሆነ አላውቅም። በጣም ደስ የምትል ፈታ ያለች ልጅ ናትና እንግዲህ ታውቃላችሁ ከያሲን ጋር ይቃለዳሉ በቲክቶክ ሚስቴ ባሌ ምናምን ምናምን ይባባላሉ። እና ያ ነገር እንግዲህ እውነት ሆኖ ሀዩ ያው እና ያሲን በጣም እንደሚወዳት በጣም እንደሚያፈቅራት seriously ነው፣ እውነቴን ነው የምላችሁ። እና ባለፈው ያው እንግዲህ ያኔ ጠይቃት እውነት የምትወዳት የምታፈቅራት ከሆነ ለምን አትጠይቃትም ብለውት ነበረ። ነገር ግን ሀያትን በውስጥ መስመር እንደሚወዳት እንደሚያፈቅራት ከአሁን በኋላ እስከ ዛሬ ድረስ ስናወራ የነበር ነው ቀልድ ሊመስልሽ ይችላል። እኔም ቀልድ ነበር ሳወራ የነበረው። ነገር ግን አሁን ላይ በጣም ፍቅር ይዞኝ በጣም ተጎድቼ ነው ያለሁትኝ እና ስለዚህ ተረጅኝ፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ስለዚህ መልስ እፈልጋለሁ ሲላት እንግዲህ የሀያት መልስ ደግሞ ያው ታውቃላችሁ ሀያት በቲክቶክ ያው በሚዲያ ነው እንደዚህ የምትለው፣ serious ያልወሰደችውም ያኔ just ቀልድ ነበረ የመሰላት ማለት ነው። ነገር ግን ሀያት እንዴ እንዴት ነው የምወድህ የማፈቅርህ እኔ ለሰው just ለ fun ለማድረግ ሰውን ለማስደሰት ሰውን ደግሞ ለማሳቅ ነው እንጂ እኔ ፍቅር የለብኝም፣ ቢኖርብኝም ደግሞ እኔ የራሴ የሆነ የምወደው የማፈቅረው ባል አለኝ፣ ማለት ባል አለኝ ሳይሆን ጓደኛ አለኝ። ስለዚህ በቅርቡ ሀገር ገብቼ የወረቀቴንም ስላስተካከልኩኝ ሀገር ገብቼ ነው ማግባት የምችለው እንጂ እኔ የራሴ ያልኩት በህይወቴ ሰው አለኝ ብላ ትነግረዋለች ማለት ነው። ያሲኖን በጣም አዝኖ በጣም እውነቴን ነው የምላችሁ ወላሂ በጣም አዝኖ በጣም ተከፍቶ ባለፈው ቪዲዮ ሰርቶ ነበር ማለት ነው። ፍቅር ያኔ እያሳሳቀ ነው እንግዲህ እያሳሳቀ ነው ውሃ የሚወስደው እና ፍቅርም እንደዛው መጀመሪያ ላይ ለሰው fun ሰውን ለማስደሰት ሰውን ለማሳቅ ሰውን fun ያኔ just ሰውን ለማስደሰት ነበርና ነገር ግን ኃይለኛ ፍቅር እንደያዘው ከሀያት ጋር ተናግሯል ማለት ነው። ሀያትም እንግዲህ የሰጠችው መልስ እኔ ያኔ እንዳልኳችሁ ለሰው ለማስደሰት ያኔ ለሳቅ ነው እንጂ እኔ ካንተ ምንም ፍቅር የለብኝም። የራሴ ያልኩት በህይወቴ የራሴ የምወደው የማፈቅረው የራሴ የሆነ ማለት የራሴ የሆነ ሰው አለኝ በህይወቴ ብላ መልሳለታለች ማለት ነው። ያሲንም ያንን በማስመልከት በጣም ተናዶ በጣም ራሱን ያኔ በጣም ተናዶ ነበርና ቪዲዮ ሰርቶ ነበረ። ማለት ያኔ አንተን እንትን ላለ ማለት ይሆናል እንጂ እውነት ሰው ውስጥ ሰው ያኔ በህይወቷ ኑሯት ላይሆን ይችላል፣ ግን ተረጋጋ ብለው ይህንን እንግዲህ የጠየቀው ያኔ ለ prank ወይም ደግሞ ሰውን እንደዚህ ለዩቲዩብ ለ follow ወይም ደግሞ የሆነ በቃ ለሰው ለተቀባይነትን ለማግኘት ይመስለኝ ነበር። ነገር ግን ትክክለኛ ያኔ ጥጋቡ እንዲሁም ደግሞ ሼክ ሰይድን ታውቋቸው ከሆነ ሼክ ሰይድ ቁርአን የሚያቀሩት ለእነሱ ነው የተናገረው ማለት ነው። ማነው ቪዲዮ በሰራው በማግስቱ እኔ እስከ ዛሬ ድረስ እወዳታለሁ፣ አፈቅራታለሁ እንደምታውቃላችሁ። መጀመሪያ ላይ ግን just ያኔ ዝም ብሎ ሰውን ለማሳቅ፣ ሰውን ያኔ fun ለማድረግ ነበር። አሁን ግን ፍቅር እየያዘኝ ከቀን ቀን እሷን ማሰብ፣ ለእሷ መጨነቅ፣ ለእሷ በቃ ያለኝን ሁሉን ነገር ለእሷ እንደሆነ የማደላው ተሰማኝና ኃይለኛ ፍቅር ይዞኛል ብሎ ሲላቸው ለሼክ ሰይድ ማለት ነው። እባካችሁን ቀልድ ብላችሁ የምታወሩት ወደ ትክክለኛ ይሄዳልና ሀራም አትግቡ። አንተም በቀልድ ምክንያት እንደዚህ እያወራሃት አሁን ይኸው ፍቅር ይዞሃል። የሰው ልጅ ፍቅር ያለ ነው፣ ፍቅር ይይዛል። ነገር ግን እባካችሁ በምታወሩት ወሬ ከባድ ነገር መዘዝ አታምጡ ብሎ ሼክ ሰይድ መክረውት ነበረ። ያኔ እናንተ ከተኋናችሁ እሷም ተወደደችህ አንተም ተወደድካት፣ በቤተሰብ ኒካ አድርጉና ሀላል ሆኑ እንጂ ሰውን ራሱ ለማሳቅ ለ follow ወይም ደግሞ ሰውን fun ለማድረግ ሰውን ለማሳቅ ብላችሁ የምታወሩት ወሬ ያው በእስልምና ዋጋ ያስከፍላል፣ ጥሩ አይደለም። ስለዚህ ከተዋደዳችሁ ከተፋቀራችሁ የራስህ አድርገህ ማለቴ ያኔ የኒካ ሀላልክ አድርገህ መኖር ትችላለህ። ስለዚህ ከአሁን በኋላ ቀልድ አቁም። ትክክለኛ ደግሞ ፍቅሩ ካለብህ ደግሞ እንዳልኩህ ለቤተሰብ ተናግረህ ሀላልህ አድርግ ብለውት ነበር ሼክ ሰይድ ማለት ነው። እሱንም ተቀብሎ መርሃባ እሺ ብሎ እሷም እንግዲህ መታ ተናግራለች ማለት ነው። ጠሯት። እሷንም እኔ እስከ ዛሬ ድረስ እወድሃለሁ፣ አፈቅርሃለሁ የምለው just ለሰው fun ለማድረግ፣ ሰውን ያኔ ለማሳቅ ወይ እንዲሁም ደግሞ በቃ ለቲክቶክ ነበር። እሱ ግን በውስጥ መጥቶ ጠይቆኛል። እወድሻለሁ፣ አፈቅርሻለሁ፣ ከአንቺ ብዙ ነገሮችሽ ማርከውኛል። ስለዚህ አንቺን ላገባ እፈልጋለሁ፣ ሀላሌ የግሌ ማድረግ እፈልጋለሁ ብሎ ሲለኝ ደነገጥኩኝ። ያላሰብኩት ነገር ዱብዳ ነው የወረደብኝና እኔም በሰዓቱ ተናድጄ እንዴት እኔ እንደ ወንድሜ እንደ አንተም እንደ እህትህ ሁነህ ያንን ሰውን ለማሳቅ ሰውን fun ለማድረግ ያወራ ነው እንዴት ወደ እውነታ ተወስደዋለህ ብዬ እኔም ጆሮ ላይ ዘግቼ በደንብ ሳላናግረው ነው ጆሮ ላይ ዘግቼበት የወጣሁት ብላለች ሀያት ማለት ነው። እውነት ለመናገር ያኔ ፍቅር ያለ ነው። የሰው ልጅ ይዋደዳል፣ ይፋቀራል። ደግሞ ውሃና ፍቅር እያሳሳቀ ነው የሚወስደውና ያኔ ራሱ ሰውን ለማሳቅ ወይም ደግሞ ሰውን fun ለማድረግ እንደዚህ እየሳቅን ወይም ደግሞ የሆነ እንትን እያልን የምናደርገው ነገር ወደ ትክክለኛ ነው የሚወስደውና እውነት እኔ ሀያትና ያሲኖ ቢጋቡ ትክክለኛ እኔ ባልና ሚስት ቢሆኑ ደስ ይለኛል ማለት ነው። ምክንያቱም ሁለታቸውም ደስ የሚሉ በ social media ተቀባይነትን ያገኙ ወጣቶች ናቸው። ያኔ young ናቸው፣ ወጣቶች ናቸው እና ደስ የሚሉ ልጆች ናቸው። ቢጋቡ አንድ ቢሆኑ ፍቅራቸው ያኔ ደስታቸው በአንድ ቢሆን እኔ እውነት ለመናገር በጣም ደስ ይለኛል ማለት ነው። ምክንያቱም የሰው ልጅ መርጦ ወዶ ያኔ በቃ የሰው ልጅ ሲወድና ሲያፈቅር ፍቅር የሚያርፈው ያኔ ዝም ብሎ አይደለም። እና እንግዲህ ደግሞ ፈጣሪ ፈቅዶ አንድ ቢሆኑ ደስታችን ነው። ሀያት እንግዲህ ለጊዜው እኔ ራሴ የሆነ የምወደው የማፈቅረው በራሴ ህይወት ያለ ለራሴ አለኝ ብዬ የምለው ሰው አለኝ። ስለዚህ እረፍ ብላኛለች ብሏል ያሲኖ ማለት ነው። ያንንም ደግሞ ሲጠይቋት እነ ሼክ ሰይድ እኔ ይሄንን ያልኩት ቢያንስ ያኔ ተስፋ እንዲቆርጥ የሆነ በቃ እንደ እህቱ ያኔ እንደ ማንኛውም ሰው እንዲያይ ብዬ ነው እንጂ በእርግጥ እኔ ያኔ እንደዚህ ያለ ህይወት የለኝም። አሁን ስራ መስራት፣ ራሴን መቀየር፣ ካለሁበት ተቀይሬ ማየትም እና መታየት ነው የምፈልገው እንጂ አሁን ላይ ለዚህ ፈቃደኛ አይደለሁም ብላ በነ ሼክ ሰይድ፣ በነ ጥጋቡ፣ በነ መሐመድ አረብ፣ ሼህ መሐመድ አረብ በእነሱ መካከል ተናግራለች ማለት ነው። እሱ ግን ኃይለኛው ፍቅር ነው የያዘው ያሲኖ ማለት ነው። ዛሬ ደግሞ ደስ የሚሉ በሀቢባ ቤት እንግዲህ ሂደው ያው ሁለቱም ማለት ነው እንደ ድሯቸው ያኔ ደስ የሚል በቃ አነጋገራቸው የሆነ ባህላችንን አነጋገራችንን የሆነ ደስ የሚል በቃ እንደዚህ ማለት እንደዚህ እንደ ዘመናዊ መበሻቀጥ ሳይሆን እንደ ሀገራችን ደስ የሚል fun እያደረጉ ሰውን እያሳቁ በሚናገሩት ማንኛችንም ደስ ይለናልና።
በእርግጥ ደግሞ ፍቅሩ ካለባቸው ተፋቅረው ተዋደው ሀላል ሆነው አንድ ቢሆኑ እኔ እንዳልኳችሁ ደስ ይለኛል። ያሲኖ ጠንበለሉ ማለት ነው። ሀዩ ምንም የሚጎላት ነገር የለም። አንተም የሰው ልጅ ስላማረ ቆንጆ ስለሆነ ወይም ደግሞ ስለወፈረ ስለቀጠን አይደለም። የሰው ልጅ በቃ ጭንቅላቱ፣ ሀያት ደግሞ በጣም young ናት። ያኔ በጣም ተወዳጅ ናት። እውነት ተወዳጅ ናት። በስራዋም በቃ በሁሉም ነገር በቅርብ ጊዜ ተወዳጅነትን ያገኘች ጥሩ ጥሩ ልጅ ናት ሀያትም ማለት ነው። ያሲንም እንደዛው። ስለዚህ ሁለታችሁ ብትጋቡ ብትፋቀሩ አንድ ብትሆኑ ምንም አትጎዳዱም። ስለዚህ ያሲኖም ጠንክረክ ፍቅርህን አጣፍጠክ ለሀዩ አቅርብላት። ስለዚህ ሀዩም ደግሞ በቅርብ ቀን እሺ ብላ እንደምትቀበልክ ተስፋ አለኝ ማለት ነው። እኔም ምኞቴ ነው የሁለታችሁ አንድ መሆን፣ የሁለታችሁ መጋባት ማለት ነው። ስለዚህ ተጋቡልን፣ ውለዱልን፣ ክበዱልን እንላለን ማለት ነው። እኔ ይሄን ስላችሁ ሀያትን እኔ እውነት ለመናገር ሀያት ማለት ነው ዛሬ Never Give Up የምትባል በዱባይ የምትገኝ እንግዲህ ታውቃላችሁ ሁላችሁም መዳም ናት። የሀበሻ የኢትዮጵያ መዳም ናት እና ብዙ ጊዜ የኢትዮጵያውያን ሰራተኞችን መዳም ሆና በጣም ታሰቃያለች፣ ታስቸግራለች እና ክፉ ናት። እና እሷም ደግሞ በረዋን የተነሳ ቪዲዮ ሰርታ ይቺ ልትሞት አንድ ሐሙስ የቀራት ልጅ ብለዋት ነበር። እና ዛሬ ሀቢባ ቤት መታ ሀቢባ ልትሞት አንድ ሐሙስ የቀረች ብላኛለች፣ እኔም ፍርድ ይፈልጋለሁ ብላ መታ ነበር ማለት ነው። ያንንም በተመለከተ Never Give Up ይቅርታ ጠይቃታለች ማለት ነው። እውነት ለመናገር ሀያት የምትናገረው ሁሉ በቃ ያስቀኛል። ለምን እንደው አላውቅም። ደስ የምትል በቃ በጣም ተወዳጅ ናት ማለት ነው። ሀዩዬ እንወድሻለን፣ እናከብርሻለን፣ በርቱ፣ ጠንክሩ እላለሁ ማለት ነው። ያሲኑም ሀዩም ውድና የተከበራችሁ ቻናል ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱ። ቪዲዮውን like አድርጉት። ስለተከታተላችሁም እጅግ አድርጌ ነው የማመሰግነው። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።